መስከረም 9 ቀን 2015 ዓመተ ምህረት ሰኞ ቀን ላይ እንገኛለን። ይህ ቀን እንግዲህ በኢትዮጵያ እንደ አገር አቀፍ ደረጃ ስናየው ልጆች ወደ ትምህርት ቤት የሚሄዱበት ቀን ነው። እኛም እንግዲህ ትኩረት ያደረግነው የመጀመሪያ ቀናቸውን የአጸደ ሕጻናት ተማሪዎች ውሏቸው ምን ይመስላል፣ የመጀመሪያ ቀን ወደ ትምህርት ቤት ሲሄዱ የሚሰማቸውን ስሜት በምስላችን ልናስቀር፣ የቤተሰቦቻቸውን የእናት የአባቶቻቸውን ስሜት ደግሞ ከአንደበታቸው ልንጋራና ልንረዳ ወደን ቅድስተ ማርያም ትምህርት ቤት ተገኝተናል። ወይዘሮ ቤተልሔምና አቶ ዮሴፍ የአሜን እናትና አባት ናቸው። ዛሬ አሜን ለመጀመሪያ ጊዜ ወደ ትምህርት ቤት ያቀናበት ቀን ነው። ሕፃን አሜንን እንዲሁም እናትና አባቱን ግራ በተጋባ ስሜት ውስጥ ነበር በአጸደ ሕፃናት ቅጥር ግቢ ውስጥ ያስተዋልናቸው። ለመሆኑ ለመጀመሪያ ቀን ልጅን ወደ ትምህርት ቤት መላክ ያለው ስሜት ምን ይመስላል ስንልም የአሜንን እናት ወይዘሮ ቤተልሔምን ጠይቀናል።
በጣም ነው የሚከብደው፣ መግለጽ እስከሚያቅት ድረስ፣ በቃ ባልወስደው ሁሉ እስከምል ድረስ feel አድርጌያለሁ። ማልቀስ ሁላ ፈልጌያለሁ፣ ግን ያው ግድ ስለሆነ ትችያለሽ።
አሜን ለመጀመሪያ ጊዜ አዲስ እንግዳ ፊትና አካባቢ የሚላመድበት የመጀመሪያው ቀን ነው እና ለእናት ቤተልሔም ጭንቀቱ ይባስ በርትቷል።
እንግዲህ ቶሎ ቶሎ እየደወልኩ ማስቸግራቸው ይመስለኛል። ያው እስከ 6ም ስለሆነ ያው እንደምንም ብዬ ለመቋቋም፣ እሱም ደግሞ የሚለምድ ይመስለኛል። እስቲ ከእግዚአብሔር ጋር አይበላም በእርግጠኝነት፣ ያው ያለቅሳል፣ ይነጫነጫል፣ እንደዛ ይሆናል ብዬ አስባለሁ።
የአጸደ ህጻናት ተማሪዎች 1 ሰዓት ከ45 ወደሚማሩበት ትምህርት ቤት ቅጥር ግቢ ውስጥ አቅንተዋል። ተጫውተው በአስተማሪዎቻቸው ብሎም በወላጆቻቸው ተባብለው አይዟችሁ ተብለው እያለቀሱም እየሳቁም እየተከዙም በክፍሎቻቸው እንዲሁም በትምህርት ቤት ቅጥር ግቢ ውስጥ ይገኛሉ። በዚህ ሁነት ውስጥ ሰዓቱ ሂዷል። ከረፋዱ 4 ሰዓት ከ45 ሆኗል። የሚልኪያስ አባት ዮናታን ልጁን ትቶ መሄድ ከብዶት ጊዜውን ትምህርት ቤት ቅጥር ግቢ ውስጥ እያሳለፈ ይገኛል። ስሜቱንም እንዲያጋራን ጠይቀነዋል።
የመጀመሪያ ልጄ ነው። የመጀመሪያ ተማሪም ነው እና ያለውን ነገር ያስፈራል። እንትኑም ስላለው ገብቶ የመውጣቱ ምን ያለው ስላለው ያንን ነገር ማየት ስለነበረብኝ ነው እና ጨዋታም ስለሆነ የሚወደው እስካሁን ድረስ ያለውን ነገር በጊዜው እንድናየው ብዬ ነው የቆየሁት።
የቀኑንም ክብደትና ፈታኝነት ሲገልጸው የመለያያ ቀን ነው ይለዋል የሚልኪያስ አባት ዮናታን።
የመለያያ ቀን እኮ ነው ዛሬ፣ ከቤት ወደዚህ ስለሆነ ያለውን ነገር አታውቂውም። እቤት ሆነሽ ሁሉን ነገር ነው አንድ ላይ የምትሆኚው። እዚህ ጋር ስትሆኚ ደግሞ በምን አይነት መልኩ እንደሚውል አታውቂውም። ያው እነሱ ቢኖሩም ከአንቺ ተለይቶ ከዓይንሽ ርቆ ስለሆነ የሚውለው ያ ነገር ስላለ ትንሽ ጭንቀቱ ምንም አንድ ላይ ነው ያለው። እንደውም አብሬ ልማር ሁላ እችላለሁ።
የመጀመሪያ ቀን የልጆች የትምህርት ቤት ጉዞ ሲቃኝ እንግዲህ ከፍተኛ የሆነ የፍራቻና የጭንቀት ስሜት ያስተናግዳሉ ተብሎ ነው የሚታሰብ። በእርግጥ ይሄ ጉዳይ በልጆች ብቻ የሚተው ጉዳይ አይደለም። ይህ የፍራቻና የጭንቀት ስሜት በቤተሰብም ደረጃ የሚጋባና የሚወራረስ መሆኑን ጥናቶች ያስረዱናል። በእርግጥ ጥናቶችና የመስክ ምልከታዎች እንደሚያሳዩት ይሄ ጊዜ ለአጸደ ሕጻናት ተማሪዎች፣ ለቤተሰቦቻቸው ብሎም ለአስተማሪዎቻቸው ፈታኝ መሆኑ አይቀሬና የሚጠበቅ ያደርገዋል። በዚህ ረገድ መምህራንስ ህጻናቱን በምን መንገድ ይቀበላሉ፣ ቀናቸው ምን ይመስላል የሚለውንም መምህራንን ጠይቀናል።
ይሄ ነገር በየአመቱ expect ስለምናደርገው ቀድመን ነው ከመምህራኖቹ ጋር ረጅም ስብሰባ የምናደርገው ማለት ነው። ምክንያቱም በይበልጥ እነዚህ የመጀመሪያ ወላጆች፣ ልጆቻቸውን ለመጀመሪያ ጊዜ ወደ ትምህርት ቤት የሚልኩ ወላጆች ከፍተኛ የሆነ ፍራቻና ጭንቀት ይታይባቸዋል። ስለዚህ ቀድመን እነሱን የማረጋጋት ስራ ለመስራት መጀመሪያ ራሳችንን በደንብ ነው train የምናደርገው ማለት ነው። የመጀመሪያ ቀን expect እናደርጋለን። የሚያለቅሱ ልጆች ይኖራሉ፣ የማይረጋጉ ልጆች ሊኖሩ ይችላሉ። ከቤተሰቦቻቸው ጋር ለመለየት የሚያስቸግራቸው ልጆች ይኖራሉ። እንዲህ ወላጆችም እንደዚሁ ለመለየት ያስቸግራቸዋልና በተቻለ መጠን እንዳያችሁት ጋውን አልለበስንም። ጋውን ያልለበስንበት አንዱ ምክንያት ምንድን ነው? ቲሸርት ምናምንና normal ልብስ የለበስነው የቤት ስሜት እንዲኖራቸው ብለን ነው።
የመጀመሪያ ልጃቸው ሲሆን በእርግጥ በጣም ነው የሚከብዳቸው። እነሱም አምነው መስጠት ትንሽ ይከብዳቸዋል። ግን ያ ስሜት ሙሉ ለሙሉ ለእኛ አምነውን እንዲሰጡን በመጀመሪያ የሆነ እነሱ ፊት እንደ ሲያለቅሱ ላለማሳየት ትንሽ ይዘናቸው ወደኋላ እንላለን። ግን ያው ይለምዱታል ብለን ብዙ ነገር እንነግራቸዋለን። ያለውን ነገር ደግሞ በ communication ስለምናሳውቃቸው ይለምዱታል።
ልጆችን ለማለማመድ የጭንቀትና የፍርሃት ስሜታቸውን ለማጥፋት የሚያደርጉትን አጫውተውናል መምህራኑ።
Especially KG አካባቢ ላይ ህጻናቶች እንደመሆናቸው መጠን የቤተሰቡ አንድ አካል ሆነን ነው የምንቀላቀለው ከቤተሰብ ጋርና የስልክ contact ኣችን በጣም ብዙ ነው። በየጊዜው እንደዋወላለን። በየሰዓቱ ያሉበትን ነገር እነሱም ሲደውሉ ሀሳብ እንለዋወጣለን። ሌላ ቆይታቸውም በቴሌግራምም ሲበሉም ሲጫወቱም ያለውን picture ስንልክላቸው ወላጆች የመረጋጋት ነገር አለ ማለት ነው እና ብዙ የሚያስጨንቅ እንትን አይደለም። አንደኛ ያሉት ሚሶች መምህራኖቻቸውም ረጅም ዓመት experience ያላቸው ስለሆኑ ልጆቹን በባህሪያቸው እንዲለምዱ የማድረግ ስራ በጣም እየተሰራ ነው ያለውና ወላጆችም በዛ ልክ ይረጋጋሉና ትልቁ ነገር ልጅ ወደ ትምህርት ቤት ለመሄድ ፈቃደኛ ከሆነ ትምህርት ቤቱን አልጠላውም ማለት ነው። ስለዚህ በዛ ነው test የምናደርገው፣ ምን ያህል ወደውናል፣ ምን ያህል ግቢውን ወደውታል የሚለውን፣ ምንድነው discomfort የተሰማቸው የሚለውን ከወላጆች ጋር ሁልጊዜ ምንድነው የሚሆነው፣ ጠዋት ሲነሱ ትምህርት ቤት ይውሰጂኝ የማለት ነገር፣ ማታ ነገ ትምህርት ቤት ሄዳለሁ እንዲሉ የማድረግ አቅም ካለን በደንብ ሰርተናል ማለት ነውና በዚህ ነው እየሰራን ያለ ነው። እስካሁን ጥሩ ነው ያለው ነገር።
ተማሪዎች ያው ሲመጡ መጀመሪያ ያለውን አካባቢ እንዲለማመዱ በጨዋታ መልክ ልጆችን በማዝናናት አይምሯቸው እንዳይጨናነቅ ያሉበትን አካባቢ እንዲረሱ ለማድረግ ያው የተለያዩ ጨዋታዎች እንዲጫወቱ አድርገናል። በተጨማሪ ደግሞ በጣም ስጋት ያላቸውን ልጆች ለማለማመድ መጀመሪያ አካባቢውን ማስጎብኘትና ልክ የመረጋጋት አይነት ስሜት ሲያሳዩ ከልጆች ጋር እንዲቀላቀሉ ይደረጋል።
ዓለም አቀፍ ጥናቶች እንደሚያመላክቱት ህጻናት ከሚያውቁት ህብረተሰብ፣ ግለሰብ እንዲሁም ስፍራ ወጥተው አዲስ ከባቢ መላመድ ጭንቀትና አለመረጋጋት ያስከትልባቸዋል። ጉዳዩን የስነ ልቦና ባለሙያው አቶ ሻረው አለማየሁ ተፈጥሯዊና ተጠባቂ ነው ሲሉ ያስረዳሉ።
ልጆች በሚወለዱበት ጊዜ በእነሱና የእነሱ attachment figure በሚባሉት በወላጆቻቸው መካከል፣ በተለይ ደግሞ እንደ single attachment figure የሚያዩት ወይም ደግሞ የተቋጥሮ ስሜት ካላቸው አካል ጋር አንድ ናቸው። የተነጠለ ማንነት ስለሌላቸው ልክ እነሱ በሚነጠሉበት ጊዜ ወይም ደግሞ ተነጥለው ብቻቸውን ለመሆን በሚሞከርበት ጊዜ እጃቸውን እግራቸውን የመተው ያህል ነው የሚሰማቸው ማለት ነው። We call it symbiotic relationship። ምን ማለት ነው? Separated የሆነ ወይም የተነጠለ ሳይሆን የተቀላቀለ ማንነት ነው ያላቸው። የመጀመሪያው ጫናው የሚመነጨው እሱ ነው። ሁለተኛው ግን ምንድን ነው? እነዚህ ልጆች በተለይ ደግሞ ለመጀመሪያ ጊዜ ትምህርት ቤት የሚሄዱት ወይም ደግሞ የመጀመሪያዎቹን የቅድመ መደበኛ ለምሳሌ KG 1 ሊሆን ይችላል፣ KG 2 ም ከሆነ በኋላ ከገቡ በኋላ ተመልሰው ወደ ወላጆቻቸው በሚመጡበት ጊዜ ይሄ ልጆች ውስጥ object constancy የሚባል የአእምሮ የእድገት ይዘት ገና የላቸውም። ይሄ ማለት ምን ማለት ነው? የነሱ የሚባለው ሰው፣ እነሱ የኛ የሚሉት አካል ካጠገባቸው ተነጥሎ ልክ በማይኖርበት ጊዜ ሙሉ በሙሉ እንደማይኖር አድርገው ነው የሚያስቡት ማለት ነው። ስለዚህ የሚጠፋ፣ የማይኖር፣ ተመልሶ የማይመጣ አይነት ስለሆነ የሚመስላቸው ያኛውን ክህሎት develop እስከሚያደርጉ ድረስ ያንን ሰው በቋሚነት እንደሚያጡት አይነት ስሜት ስላላቸው ይህንን ስሜት ማለፍ ስለሚቸገሩ ነው ሌላኛው እንደዚህ አይነት ጫና ሊፈጠርባቸው የሚችለው።
ባለሙያዎቹ እንደሚስማሙበት አብዛኛው ችግር የሚከሰተው ከ6 ዓመት በታች ባሉ ህጻናት ላይ ነው። በእኩል ደረጃም ሴቶችንና ወንድ ህጻናትን ተጽዕኖ ውስጥ ይከታል። ከዚህ ስሜት ለማገገም ብሎም ለመውጣት ከወላጆች ምን ይጠበቃል? የስነ ልቦና ባለሙያው የመፍትሄ ሀሳብ አቅርበዋል።
የመጀመሪያው ነገር ትምህርት ቤት ውስጥ ራሱ ከመኬዱ በፊት በትምህርት ቤት በሚመስል environment ውስጥ ወይም በራሱ በዛው በትምህርት ቤት ውስጥ እንዲህ አይነት ነገሮችን ሄድ መጣ እያሉ የማስለመድ ነገር መጀመሪያ መፈጠር ይኖርበታል። በሌሎችም ይሄ በተለይ ደግሞ የእንግዳነት ስሜት እንዳይሰማቸው በተለያዩ ሁኔታዎች ውስጥ በተለይ ደግሞ ከቤተሰብ ውጪ ካሉ አካላት ጋር ቤተሰብ ባለበት እንዲቀላቀሉ፣ እንዲጫወቱ የማድረግ ነገር የመጀመሪያ ስራ መሆን አለበት። እነዚህ ነገሮች በተደረጉ ቁጥር ከቤተሰባቸው ወጣ ባለ environment ውስጥ ከሰዎች ጋር መቀላቀል፣ መጫወት የስጋት ምንጭ አለመሆኑን እነሱ ልጆቹ ለራሳቸው ማረጋገጥ ይኖርባቸዋል። እና ይህንን የተደረገ እንደሆነ ቢያንስ በዚህ ጉዳይ ላይ ሄደው ትምህርት ቤት መማርንና ከሌሎች ልጆች ጋር ከነሱ አቻዎች ጋር ትምህርት ቤት ተምሮ መምጣት safe እንደሆነና ወይም ደግሞ ሌላው ወደፊት የሚኖሩበት ዓለም እንደሆነ ትክክለኛ ስዕል ኖሯቸው እንዲቀጥሉ ያደርጋቸዋል ማለት ነው።
በመቋጫቸውም ባለሙያው በዚህ ጊዜ በሀሳብ ላለ እናትና አባት፣ በመለየት ጭንቀት ላሉ ልጆች የአጸደ ሕጻናት አስተማሪዎች ድርሻቸው የላቀ ነው ይላሉ።
አስተማሪዎች ደግሞ ከዚህ አኳያ ማድረግ ያለባቸው ነገር ምንድን ነው? እንትን ናቸው እነሱ። ይሄ ምንድን ነው? በወላጅና በልጆች መካከል እንደ buffer zone ነው የሚያገለግሉት። ወላጆችም ልጆቻቸው ስለሆኑ በጣም እያለቀሱ በሚያዩበት ጊዜ በጣም የመጨናነቅ ነገር ይኖራቸዋል እና እንዲሁም በአንዳንድ ሁኔታ ውስጥ ወላጆች የሚብሱበት ሁኔታ አለ፣ ብዙ ባይሆንም ልጆቹም ልክ እንደዛ። ስለዚህ ልጆቹን አቅፎ ወላጆችን ምኖ ከዚህ እንዳታልፉ ብሎ ያንን እንደ passage of rite ነው አደለ? ያችን ለአንድ ሳምንት ሊሆን ይችላል ወይም ደግሞ ለሁለት ሳምንት ሊሆን ይችላል። ያችን ጊዜ ጨክነው ማሳለፍ እንዳለባቸው ነው የሚገባን። ምክንያቱም ወላጆቻቸው ላይ ካልጨከኑ በቃ አትገቡም ብለው መጨከን የማይችሉ ከሆነ ወላጆችም ሁሉ ጊዜ መገኘት እንዳለባቸው ወይም ደግሞ no no ትምህርታቸው ይቅርባቸው ሁሉ የሚሉ ገጥመውኝ ያውቃል እኔ በአጋጣሚ ማለት ነው። ስለዚህ እንዲህ አይነት ነገሮች እንዳይፈጠሩ ትልቅ የ mediation ስራ አንደኛው ወላጆቹን ራሱ እንዲህ አይነት ነገር ቅድም ያልናቸውን ነገሮች ሁሉ አድርገው ሊፈጠሩ ይችላሉ። ስለዚህ ግዴታ የሚያልፉበት ነገር እንጂ ችግር አለመሆኑን የማሳየት ነገር ይሄ አንዱ የእድገት አካል ነው። By the way ለዛ ነው በእድገት ሂደት ውስጥ ለወላጆች ትልቁ ክህሎት በችግርና በእድገት አካል መካከል መለየት አለብን። ያው የሚወዱት ወይም ደግሞ የኛ የሚሉት አካል ሲነጠላቸው ማልቀሳቸው የማይቀር መሆኑን በተለይ ደግሞ እንደዚህ አይነት ሁኔታ at same time እንደገና ደግሞ ይህንን አዲሱን ከባቢ ለመልመድ አንዱ የሚጀምረው በእንደዚህ አይነት ሁኔታ መሆኑን ማሳየት መቻል አለባቸው።
በቅድስተ ማርያም አጸደ ሕጻናት ትምህርት ቤት ተገኝተን የመጀመሪያ ቀናቸው የልጆች የትምህርት ቤት ውሏቸውና ስሜታቸው ምን ይመስላል የሚለውን ያስቃኘንበት ዝግጅት ነበረ። መልካም የትምህርት ጊዜ።